መግቢያ ላይ ውስጤም እንዲዋሃደኝ ወንድም እህቶችም በደንብ እንዲዋሃደን የምፈልገው ነገር ለልጆቹ ተርቢያ በደንብ focus የማያደርግ አጠቃላይ ማህበረሰብ مستقبل የለውም፣ ነገ የለውም። ይወቀው ሀቂቃ። ምክንያቱም የነገው ሰው ማለት የዛሬዎቹ ህጻናት ናቸው። የትናንትናዎቹ ህጻናት ናቸው የዛሬዎቹ የሀገር መሪዎች፣ የሀገር ተረካቢዎች፣ ሀገር እየመሩ ህዝብ እያስተዳደሩ ህዝብ ሆነን ያለነው የትናንት ህጻናት ነን እና ትናንትና ወላጆቻችን ባይለፉ፣ ባይታትሩ፣ ባይደክሙ፣ ባይወጡ ባይወርዱ ኖሮ እኛን ለማግኘት እኛም አንገኝም ነበር፣ ወይም ደግሞ መገኘት በነበረብን ቁመና አልነበረም የምንገኘው። ስለዚህ ይሄ ቅብብሎሽ ነው ተባብለናል። ሰጥቶ መቀበል ነው። እኛም ልጆቻችን ላይ እንለፋለን። የነገው ሰው ጥሩ ሰው እንዲሆኑ፣ ጠንካራ ዜጋ እንዲኖር፣ አምራች ዜጋ እንዲኖር፣ የሁሉም ስልጣኔዎቹ ላይ ተስማማት ካለፍ ያንተ ጉዳይ ነው፣ ችግር የለም። ግን እስላማዊውም ይሁን non እስላማዊውም ክርስቲያናዊውም ይሁን አይሁዳዊውም civilization የቆመው በትውልዶች ላይ ነው፣ በወጣት በህፃናት ልጆቹ ትውልድ ላይ ነው። እነሱም በደንብ ኮትኩተው ሲያሸክሟቸው ምልክታቸውን ለቀጣይ ትውልድ ለማስተላለፍ እድል አግኝተዋል።
ስለዚህ ልጆች ላይ መልፋት ነገን የተሻለ ለማድረግ ያለን ብቸኛ አማራጭ ነው።
መልፋት ሀገርን በለው ስልጣኔህንን በለው ወግና ባህልህን እምነትህን እንዲቀጥል የምትፈልገው ማናቸውም ቁም ነገር የመቀጠያው ሁነኛው መሳሪያው ሰው ነው። ደጋግመን እንደምናነሳው ህንፃዎች፣ ድልድዮች፣ ትልልቅ ፋብሪካዎች፣ ትላልቅ company ዎች ልትመሰርት ትችላለህ። ግን ከነዛ በስተፊት ሰው የሚባለው ነገር ካላመረትክ ሁሉንም ነገር እየፈጠረ ያለው ምድር ላይ ያሉ የሰው ልጆችን ህይወት ቀላል ያደረጉ የቴክኖሎጂ ውጤቶች በሙሉ artificial intelligence ን ጨምሮ ማለት ነው ሰዎች ነው የሰሩት። ሰዎችን artificial intelligence አልሰራቸውም። ሰዎች ናቸው እሱን ነገር እየሰሩ ያሉት። እና በእርግጥ ይህንን ስንል ታዲያ ምንድን ነው፣ ረጅም ነው ስራው፣ አድካሚ ነው፣ ውጣ ውረድ አለው፣ እውቀትና ተሞክሮ ይፈልጋል። ራስህ መሰልጠንና መብቃት ይፈልጋል። በስሜት በግምት ደስ እንዳለህ እንደትሰራው አይመከርም። ለምን? ውጤታማ እንድንሆን ስለምንፈልግ ማለት ነው። ለውጤት የሚታትር ሰው በእቅድ መመራት አለበት፣ በእውቀት መመራት አለበት። ነገሮች ከየት ተነስተው የት ድረስ እንዳለባቸው ቀድሞ ግልጽ ሊሆንለት ይገባል።
በመሰለኝና በደሳለኝ የምትሰራው አይደለም።
አይደለም፣ በፍጹም። ውጤቱ ቶሎ የማናየው ነው። ደጋግመን እንደምናነሳው አንድ ሰው ከብት ቢያረባ